ጀነት ላይ የተሻለውን ደረጃ ለማግኘት የቱን ያህል ጥረት እናደርጋለን? ስንቶቻችንን የምንለፋው የሚለው ነው ጥያቄው። መልስ የሚያስፈልገው ተግባራዊ መልስ ማለት ነው። እና የህይወት ምስጢሩ ለምን እንደተኸለቀ ጭምር ሲጠፋው ድንብርብሩ ይወጣል። ልክ ራሱን እንደ እንስሳ ያስባል። እንስሳ እዚህ ህይወት ላይ ከግጦሽ በስተቀር ሌላ ዓላማ እንዳለው አያውቅም። የለውም። ለሱ የተፈጠረው ይሆን አይደል? ግጦሽ፣ ይሄ ክልክል ነው፣ ይሄ የኔ ክልል ነው፣ ይሄ የሚል የለም። መሬት ላይ በቅሎ ያየውን ሁሉ አፈፍ ነው አፉ ነው የሚያስገባው አይደል? ኩፋርን ሲገልጽ አላህ ኡላኢከ ከልአንዓም ይላቸው፣ እንደ እንስሳ ናቸው። የተመሳሰሉት በምንድን ነው? ኸላስ ስለ መኖ ብቻ ስለሚያስቡ። ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመል ፈሰውፈ ያዕለሙን። ተዋቸው፣ ይብሉ፣ ይጠጡ፣ ይጣቀሙ። ምኞት ደግሞ ያዘናጋቸው። በምኞት ፈረስ ስለሚሮጡ ስኬት ይመስላቸዋል። ለመሆኑ የምኞት ሰነፍ አለ አለን? ግን ለዛ ነገር የሚያስፈልገውን አንሰራ። ከሞት ጋር ተያይዞ አንዳንድ ነገሮችን እናንሳ ካል ጥያቄዎች እየጠየቀ ነበር ወንድሜ እኔ ከመምጣቴ በፊት። እስቲ እኔም ደግሞ ልጠይቃችሁ፣ ዘመድ ሙቶባችሁ ለመሸኘት ከመሄድ ውጪ ቀብር ዚያራ ብላችሁ ሂዳችሁ የምታውቃላችሁ? ሄዳችኋል? ዚያራ በሌለበት ሰዓት ላይ ሂድ እዛ ቦታ ነቢይ ናቸው የመከሩት። ጠንካራ ጉልበተኛ ከሆንክ ብዙ ጉልበተኞች እዚህ ከርሰ ምስር ገብተዋል። ሀብታም ከሆንክ ሀብታሞች እዛ አሉ። ባለስልጣን ከሆንክ ሹማምንቶች፣ ንጉሶች እዛ አሉ። ዓለም ሲያንቀጠቅጡ የነበሩ ሁሉ ከኔ ቢጤው ሰው የተለየ እድሜ ሳይሰጣቸው ሄደዋል። ደካማ ከሆንክም ደካሞችም እዛ አሉ። በሽተኛ ከሆንክም በሽታ ነው ሁሉንም እዛ ያደረሰው። ያ እንግዲህ አንተነትህን እንድታስበው ያግዝሃል። የኔ ቤት ይሄ ነው ትላለህ። እዚህ የሰራኸው ህንፃ፣ እዚህ ያቋቋምከው ፋብሪካ፣ እዚህ የገነባኸው ማንነት፣ ያፈራኸው ዝና አይደለም። ሁሉም ሰርቲፊኬቶች እዚህ ይቀራሉ አሉ። ሰውየው ያያቸዋል። የሞት ሰርተፊኬት ብቻ ዘመዶቹ ናቸው የሚያዩት አይደል? እሱም አያየው እሱ። ያንን ማስታወስ ለዛ እንድትዘጋጅ ያግዝሃል። አሁን ትልቁ ሙሲባችን በዚህ ዓለም በተለይ ደግሞ በአሁኑ ዘመን መረዱል ገፍላ ነው። መዘናጋት የሚባል በሽታ ነው። ቀድ ምንድን ነው የሚለው? اقترب للناس حسابهم وهم في غفلة معرضون። ለሰዎች የሂሳብ ጊዜያቸው ቀረበ፣ ኦዲት የሚደረጉበት አይን ሰርቃ ያየችው ሳይቀር፣ ጆሮ በአይፎን ደቅና የምታዳምጠው ሳይቀር፣ ለብቻህ ገለል ስትል የምትነካካቸው ነገሮች ሳይቀሩ፣ የዘመናችንን በሽታ እናንሳ ብዬ إن السمع والبصر والفؤاد كل أولئك كان عنه مسؤولا። ጆሮ፣ አይንህ፣ ልብህ፣ ይህ ሁሉ የምትጠየቅበት ነገር። ያንን አስቦ መዘጋጀት ነው። ራስን ማጥፋት። ስለ ሞት ሲነገር ስለ አኺራ ሲነገር ጭንቀት ጭንቀት ብቻ ነው የምትናገሩ። ኸይር ኸይሩን ተናገሩ። ይሄ ነው ኸይሩ፣ ወላሂ ይሄ ነው ኸይሩ። እየተሸወድክ ነው አለ። የሚያታልልህን ነው እንጂ የሚመክርህን አይደለም የፈለግከው ማለት ነው። የሚያደንቅህን ሳይሆን ደካማ ጎንህን የሚነግርህን ነው መፈለግ ያለብህ። ቁርአን የተባለው ለዛ ነው። ቁርአን ይናገራል። መጀመሪያ ሀብታም የለም ይላል ቁርአን። ሀብታም አለ? ማነው ሀብታም? يا أيها الناس አንቱም ልፉቀራኡ ኢለላህ ወላሁ ሁወ አልገኒዩ አልሐሚድ። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ። ተንቀሳቅሳ ከላንቃ ጋር ተላካ ድምፅ ጋር ተባብራ የምታሰማው ምላስ ራሕማኑ ሲፈቅድላት ብቻ ነው የምትንቀሳቀሰው። ጥገኛ ነን ማለት ነው አይደል? አይናችን የምታየው እሱ ማየትን እስከፈቀደላት ድረስ ብቻ። ጆሮአችን የሚሰማው እጃችን የሚንቀሳቀሰው ቀጥ ሲያደርገው ቀጥ ነው። ምን አለ እስቲ ታዲያ ሰው ፈቂር ማለት እኮ እሱ ነው። የሚገርመው የደካማ ሽፍታ የድሃ ኩራተኛ ነን ማለት ነው። ደካማ ሆኖ በረበል ዓለሚን ላይ ይሸፍታል። አልታዘዝም፣ አንተ ያልከውን አላደርግም፣ መብቴ ነው። እንዲህ ያለ የዘመናችን ቋንቋ ዚናም ሰርቶ ኸምሩም ጠጥቶ መብት ነው ይባላል። ሽርክም ሰርቶ መብት ነው። ረበል ዓለሚን ላይ አምጾ ማለት من الذي أعطاك هذه الحقوق كلها؟ ይህን ሁሉ ሐቅ የሰጠህ ማን ነው? የመክፈር፣ የመወንጀል፣ የማመፅ ሐቅ የሰጠህ ማን ነው? አንተ እኮ መክሉቅ ነው። ዝም ብሎ ረበል ዓለሚን ፍቃዱ ሆነና ጭቃውን ነው አቁሞ እኮ የሚያንቀሳቅሰው፣ አፈሩን እኮ ነው። ኸለቀኩም ምን ጢንን፣ ከጭቃ ፈጠራችሁ ነው። መልሶም ወደ ጭቃ ነው የሚገባው። ይሄ ምንድን ነው የሚገባው? ቅልስልስ ብሎ በትህትና ረበል ዓለሚን ፊት ቆሞ ከአንተ በስተቀር መሸሻ የለኝም፣ እኔ ከአንተ በስተቀር መጠጊያ የለኝም፣ ድክመቴን ታውቃለህ፣ ግብዝነቴን፣ ተላላነቴን፣ ዝንጉነቴን ታውቃለህ፣ ይቅር በለኝ ብሎ በሩ እንዲቆም ነው የፈለገው። አላህ ደግሞ ጨካኝ አይደለም፣ አላህ ደግ ነው። ከአንተ የሚፈልገው ብቻ መለስ ብለህ ደህና ነኝ ስጠኝ ብለህ ለምነኝ፣ አቅምህን እወቅ። አንቱም ልፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። ሀብታምማ አላህ ነው። እኛ የምናደርገው ዒባዳ ለመሆኑ ለአላህ ምን ይጠቅመዋል ስታስቡት? ለአላህ ብዬ ነው የምሰራው ማለት እኮ አላህ እንዲወደኝ ብዬ ነው ማለት እንጂ አላህን ድጎማ ልታደርግለት አለ። አላህ ምን ይፈልጋል? ምን ጎሎታል? ሁሉ ቢከፍል ሁሉ ቢያምፅ አላህን ምን ያደርገዋል? ተልባ ቢንጫጫ በአንድ ሙቀጫ ይላል። የት ነው የሚደርሰው? الاعتراف بالفقر والذل بين يدي الرحمن الرحيم፣ ትልቁ ጌታ አላህ ዘንድ ራስን ዝቅ አድርጎ ባሪያ ሆኖ መቅረብን ነው ከኛ የፈለገው።